عن عبد الله بن عمرو بن العاص رضي الله عنهما أن النبي صلى الله عليه وسلم قال: بلغوا عني ولو آية. رواه البخاري.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته። ከአቢ ሁረይራ ተዘግቧል። አላህ ስራውን ይውደድለት፣ እንዲህ አለ፦ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እንደዚህ አሉ። መን ታበ የተወበተ አሉ፣ ወደ አላህ የተመለሰ አሉ፣ ቀብለ በፊት፣ ከምን በፊት? አንተጥሉዐ ሸምሱ ፀሐይ ከመውጣቷ በፊት የተመለሰ አሉ፣ ወደ አላህ ሱብሓነሁ ወተዓላ የተመለሰ፣ ሚን መግሪቢሃ ከምዕራብ በኩል ተመልሳ ከመውጣቷ በፊት ወይም ከገባችበት በኩል ተመልሳ ከመውጣቷ በፊት ወደ አላህ የተመለሰ ሰው ታበ አላሁ ዐለይሂ አላህ ይቅር ይለዋል አሉ ረሱል። ግልጽ ነው። የቂን አላህ ይቅር ይለኛል የሚል የቂን ይፈልጋል እንጂ ና። ስለዚህ አላህ የተውበትን በር ከፍቷል። ማንኛውም ሰው ቢቶብት አላህ ይቀበለዋል ማለት ነው። ይሄ ተውበት እንግዲህ ከመግሪብ በኩል መውጣት የሚለው ትላንትና የተባለው ላይ እንደ አምስተኛ መስፈርት ይነሳል። ግን ይሄ የተውበት ገደብ ጀማዒና ሙፍረድ አለ። ለግለሰብ ለእያንዳንዱ ሰው ተውበት ተቀባይነት የማያገኝበት ደረጃ አለ። የባለፈውን እንኳን ቢያሟላ፣ ግልጽ ነው። ወይም ደግሞ አጠቃላይ ለሰዎች ተውበት የማይቀበልበት ጊዜ አለ። መቼ ነው እሱ? ለአጠቃላይ ሰው ከበይነ ባዕደ አን ተጥሉዐ ሸምሱ ሚን መግሪቢሃ፣ ፀሐይ በዛ በኩል ከወጣ በኋላ ማንም ሰው የሚፈልገውን ትላንት ያላቸው መስፈርቶች አሟልቶ ቢቶብት አላህ ተውበቱን አይቀበለውም። በቃ አለቀ። ጊዜው እስከዛ ነው የተሰጠው። ሌላኛው ደግሞ አላህ የማይቀበለው ሞት መታ የት ስትደርስ? ጉሮሮ ላይ ስትደርስና ገርገራ ላይ ሲደርስ አላህ ተውበቱን አይቀበለውም። እዛ ጋር ተውበት የሚቀበል ቢሆን ኖሮ ከፊርዓውን ይቀበል ነበር። قال آمنت لا إله إلا الذي آمنت به بنو إسرائيل ብሎ ነበር። ግን አላህ አልተቀበለውም ፊርዓውንን ማለት ነው። ስለዚህ እነዚህን ነገሮች ጊዜያችን ሳያልፍብን ሞት መቼ እንደሚመጣ ስለማናቅ አይ ፀሐይ በዛ በኩል እስኪወጣ ድረስ እጠብቃለሁ የሚለው አይሰራም ማለት ነው። የአንተ ፀሐይ የሚወጣው አንተ ስትሞት ነው። ግልጽ ነው። መን ማተ ቃመት ቅያመቱሁ ይላሉ ዑለማዎች። የሞተ ሰው የእሱ ቅያማ ቁሟል፣ አለቀ በቃ። ሌላ ምንም ምርጫ የለውም። ከዛ በፊት ለመቶበት ጥረት ማድረግ አለበት። ረዋሁ ሙስሊም፣ ሙስሊም ዘግበውታል። ና ቀጥሎ ያለው وعن أبي عبد الرحمن عبد الله بن عمر بن الخطاب رضي الله عنه፣ ከዓብዱላህ ብን ዑመር ተዘግበዋል። ከሁለታቸውም አላህ ስራቸውን ይውደድላቸው። عن النبي صلى الله عليه وسلم ከአላህ ነቢይ قال እንደዚህ አሉ የአላህ መልእክተኛ፣ إن الله አላህ አሉ يتقبل إن الله عز وجل ከፍ ያለውና የላቀው አላህ አሉ يقبل ይቀበላል توبة العبد የባሪያውን መመለስ ተውበት ይቀበለዋል አሉ። እስከ መቼ ድረስ? ما لم يغرغر أي ما لم تبلغ روحه الحلقوم ማለት ሩሑ መታ ገርገራ እስካልደረሰች ድረስ። እዚህ ምንድን ነው ይሄ ምንድን ነው የሚባለው? ጉሮሮ። አዎ፣ ጉሮሮ ጋር እስካልደረሰች። ገርገረ ማለት ምን ማለት ነው? ይሄ حالة النزع ላይ ሲሆን ሩህ የሚወጣበት ሁኔታ ውስጥ ሲገባ ማለት ነው። ግልጽ ነው። ሩሑን መላይካ ሊያወጣው አምጥቶ ከደረሰ በኋላ አላህ አይቀበለውም አሉ። ገርገረ ማለት ውሃን አምጥቶ አፍ ውስጥ አስገብቶ፣ ግልጽ ነው፣ ወደ ጉሮሮ ወደ ታች አይወስደውም፣ እዛው ጋር ድምፅ እንዲያሰማ ማድረግ ነው። ይሄን ታውቁታላችሁ አይደለም? ያ ድምፅ ወይም እዛ ጋር እስክትደርስ ድረስ ማለት ነው። ምን ሩህ መታ እዛ ጋር እስክትደርስ ድረስ ከዛ በፊት የተወበሰ ሰው አላህ ሱብሓነሁ ወተዓላ ይቀበለዋል። እዛ ከደረሰ ግን አላህ ተውበቱን አይቀበለውም ብሎ ተናገሩ። ና ይሄ የረሱል ዓለይሂ ሰላቱ ወሰላም ሐዲት ነው። ረዋሁ ትርሚዚ ወቃለ ሐዲሱን ሐሰኑን፣ ولكن هذا الحديث صحيح بشواهده የሐሰን ደረጃ ኢማም ነዋዊ ቢሰጡትም የተለያዩ ሸዋሂዶችን ስናሰባስብ ሐሰን ያሉበት ምክንያት አብዱራህማን ብን ታቢት ብን ተውባን የሚባል ሰው ነበር። وهو صدوق يخطئ አንዳንዴ ይሳሳታል። ولكنه صدوق ነው። ሐዲሱ የሰሂህነት ደረጃ ተሰጥቶታል። ሌሎች እሱን የሚደግፉት ሐዲሶች ስላሉ ማለት ነው። ሐዲሶች ሐሰን የሚፈታቸው ደረጃ ሐዲሶች ተሰባስቦ ሲመጡ ተሰብስቦ ምን ሊሆኑ ይችላሉ? የሚያመላክቱት አንድ ነገር ላይ ከሆነ የሰሂህነት ደረጃ ይሰጣቸዋል። ስለዚህ ትርሚዚ፣ ኢብኑ ማጃህ፣ አሕመድ ውስጥ መጥተዋል። በገዊ፣ ኢብን ሒባን፣ ሐኪም ዘግቦታል። على كل حال صحيح بشواهده ብላችሁ እዛች ጋር ያለችውን ታስተካክላላችሁ። ና እሺ፣ ቀጥሎ ያለው وعن زر بن حبيش ከዚር ብን ሑበይሽ ተዘግበዋል። قال እንዲህ አለ፣ أتيت صفوان بن عسال ወደ ሰፍዋን ብን ዓሳል መጣውኛል رضي الله عنه አላህ ስራውን ይውደድለትና أسأله ልጠይቀው መጣው አለ። ከምን عن المسح على الخفين ጫማ ላይ ስለማበስ ልጠይቀው መጣው አለ። عن المسح ከማበስ ልጠይቀው መጣው። በምን ላይ? على الخفين ጫማን ማበስ የአላህ መልእክተኛ እስቲ እንዴት ነው የፈቀዱት? ጫማ ማበስ ምን ያክል ቆይታ ነው የሚፈቀደው የሚለውን ልጠይቀው መጣው አለ። ሰፍዋን ሰሃባ ነው። فقال አለ من القائل? ሰፍዋን እብኑ ዓሳል። ሰፍዋን ሰሓቢዩ ምን አለ? ما جاء بك يا زر አለው። ما جاء بك ምንድን ነው ያመጣ يا زر ዝር ሆይ፣ ዝር የሰውየው ስም ነው ብለን አይደለም እንጂ የአማርኛው ዝር እስቲ ዝር በል የሚባለው አይደለም። ግልጽ ነው። ዝር ሆይ ምንድን ነው ያመጣ አለው። فقلت አልኩኛል ابتغاء العلم እውቀት ፍለጋ ነው የመጣሁት አለ። فقال አለ ሰፍዋን ብን ዓሳል ሰሓቢዩ إن الملائكة አለ መላኢካ አለ تضع ታረጋጋለች፣ አታንቀሳቅስም ማለት ነው። تضع ታስቀምጣለች ማለት ቆርጣ ታነሳዋለች ማለት አይደለም። ልክ አሞራ እየበረረች አሞራ ክንፏን እያንቀሳቀሰች በመሀል ደግሞ ክንፏን ማንቀሳቀስ ታቆማለች አይደል? አይደለም ያጀማ መላኢካ አለ تضع ታረጋጋለች ማለት ነው። ምኗን? أجنحتها ክንፎቿን አለ لطالب العلم ለእውቀት ፈላጊ أي لشرف طالب العلم ክብር ያለው ሰው ጋር ይህ አትንቀለቀል አይደለም እንደ ያጀማ ግልጽ ነው። طالب العلم ካለው ክብር የተነሳ الملائكة يكونون في وقار وسكينة ማለት እርጋታ ላይ ይሆናሉ። ግልጽ ነው። ይሄ ክንፋቸውን እያንቀሳቀሱ አይሄዱም ማለት ነው። የዛን ጊዜ ይረጋጋሉ። ሰኪናና እርጋታ በመላይኮች ላይ እንኳን ያርፋል። በምን ክብር? እውቀት ፈላጊ በእናንተ ክብር ማለት ነው። ሌላ ሰው አይደለም። ወደ ሌላ ሰው አትፈስሩት። በእናንተ ክብር ፈህምቱም ያ ጀማዓ? ና እሺ። لطالب العلم رضا በመውደዳቸው ምክንያት بما يطلب የሚፈልገውን ያንን የሚፈልገውን ምንድነው ሲፈልግ የነበረው? طالب العلم ነው። ለሚፈልገው ነገር ውዴታ ስሉ መላይኮች ክንፋቸውን ያረጋጋሉ፣ አያንቀሳቅሱም ማለት። طالب العلم ን ሲመለከቱ ሰኪና እነሱ ላይ ያርፋል። فقلت አሁን ቢሻራ አደረገው ሰውየው እውቀት ፍለጋ ነው የመጣሁት ሲል ማሻ አላህ ጠንክር፣ በርታ፣ እውቀት የሚፈልጉ ሰዎች እንደዚህ አይነት ደረጃ አላቸው አለ። ገና የሚጠይቀው ጥያቄ መጥተዋል እንዴ? አልመጣም ማለት ና። فقلت አልኩኝ አለ إنه ነገሩ አለ ማን ነው የሚለው? ዝር ነው የሚለው። قد حك في صدري ልቤ ውስጥ አጠራጥሮኛል አለ። حك ማለት አሳክኮኛል ማለት ነው። አጠራጥሮኛል ማለት ነው። አማርኛ ላይ ይሄ አሳክኮኛል የሚለው እንጠቀማለን እንዴ? ለጥርጣሬ አንጠቀምማ። ና المسح ስለማበስ አጠራጥሮኛል አለ። على الخفين ጫማ ላይ ማበስን በተመለከተ ጥርጣሬ በቀልቤ ውስጥ ተፈጥሯል። ከምን በኋላ? بعد الغائط ከሽንት ቤት በኋላና ወይም بعد الغائط ማለት يعني ከሰገራ በኋላና والبول ከሽንት በኋላ ማበስ ይችላለሁ ወይስ የግድ አውልቄ መታጠብ አለብኝ የሚለው ግራ ገብቶኛል አለ። ገብቷችኋል? ጥያቄው ግልጽ ነው። ና እኔ ሽንት ቤት ከሄድኩ በኋላ፣ ሽንት ከሸናው በኋላ የግድ ካልሲን አውልቄ መታጠብ አለብኝ? ቅድም እያበስኩህ ነበረ። ይሄ ነገር አጠራጥሮኛል ወይም አልገባኝም አሉ። وكنت አንተ ደግሞ ነበርክ አለው ለሰፍዋን፣ امرأ ሰው ነበርክ፣ من أصحاب النبي صلى الله عليه وسلم ከረሱል ባልደረቦች ከነበሩ ሰዎች መካከል አንተ አንዱ ነበርክ አለው። አንተ የአላህ መልእክተኛ ሰሓባ ነህ፣ ከኔ የበለጠ ስለዚህ ጉዳይ በቅርብ አንተ ታውቃለህ አለው። فجئت መጣውኝ፣ أسألك አንተን ሊጠይቅህ መጣውኝ። هل سمعته እሱን ሰምተኸዋል? አይ سمعته الضمير يعود إلى من؟ الرسول عليه الصلاة والسلام። የአላህን መልእክተኛ ሰምተኸዋል? يذكر ሲናገር في ذلك አሁን በጠቀስኩት ጉዳይ ላይ شيئا የሆነን ነገር ሲናገር ሰምተሃል አለው። ከሰገራና ከሽንት በኋላ ካልሲን ወይም ደግሞ ጫማን ማበስ ወይም ኹፍ ማበስ በተመለከተ የአላህ መልእክተኛ ሲናገሩ የሰማኸው ነገር አለ ወይ? ሰምተህ ከሆነ ንገረኝ እያለ ነው። قال نعم አዎ ሰምቻለሁ አለ። كان ነበር፣ يأمرنا ያዘን ነበር። ማን? የአላህ መልእክተኛ። إذا كنا سفرا እኛ ሙሳፊሮች ሁነን ባለንበት ሁኔታ ላይ፣ أو مسافرين شك من الراوي ነው። ሙሳፊሮች ወይም መንገደኞች ስንሆን ያዘን ነበር። ألا ننزع እንዳናወልቅ ምንን? خفافنا ጫማዎቻችንን፣ ثلاثة أيام ولياليهن 3 ቀናቶችንን ከነሌሊቶቹ 3 ቀንና 3 ሌሊቶችን አናወልቅም ነበር ወይም እንዳናወልቅ ያዘን ነበር። ከምን ቢሆን እንጂ? إلا من جنابة ከጀናባ ቢሆን እንጂ። ግልጽ ነው። ጀናባ ሲባል ከሚስቱ ጋር ተገናኝቶም ይሁን احتلام ሁኖም ይሁን፣ ግልጽ ነው። በሁለቱም መልኩ የመጣው ጀናባ ለምንድን ነው ጀናባ? ከመራቅ ነው የመጣው። البعد ማለት ነው። ከምን መራቅ ነው? ከከፊል ዒባዳዎች ይርቃል። አይደለም እንዴ? ሰላት መስገድ ይችላል ሰው ጀናባ ያለበት? ይችላል? አይችልም። ስለዛ ነው ጀናባ የተባለው። لكن ግን አለ من غائط ከሰገራና وبول ከሽንትና ونوم ከእንቅልፍ እንድናወልቅ አላዘዘንም ነው። ገብቷችኋል? ያ ጀማ ለጥያቄው መልስ አገኘ አላገኘም? አግኝቷል አላገኘም? አግኝቷል። እኛ እንድናወልቅ የታዘዝነው ለወንዶችን እና ሴቶችን በሚያጠቃልለው ጀናባ ሲመጣ ነው። ሴቶችን ብቻ ሲሆን ደግሞ ኒፋስና ሀይድ ሲመጣ ማውለቅ ግድ ነው። ሲጀመር ውዱእ የሚደረግበት ምክንያት ስለሌለ ነው እዚህ ጋር የተጠቀሰው። ግልጽ ነው። ኒፋስና ሀይድ ላይ ያለች ሴት ሰላት መስገድና ውዱእ ማድረግ የለም ስለሆነ እዚህ ጋር አልተጠቀሰም። ለዛ ነው ና فقلت አልኩኝ አለ። አንዱን አገኘና ወደ ሌላ ጥያቄ ተሸጋገረ። هل سمعته የአላህን መልእክተኛ ሰምተኸዋል? يذكر ሲናገር في الهوى أي في المحبة ውዴታን በተመለከተ፣ አንድን ሰው መውደድ በተመለከተ شيئا የሆነን ነገር ሲናገር ሰምተዋል አለ። ግልጽ ነው። هل سمعته يذكر في الهوى شيئا፣ هوى ማለት محبة القرب الميل ማለት ወደ ሆነ ሰው ማዘንበልን በተመለከተ፣ የሆነን ሰው መውደድን በተመለከተ የአላህ መልእክተኛ ሲናገሩ የሰማኸው ነገር አለ ወይ አለው። قال አለ ማን? ሰፍዋን አለ። نعم አዎ ሰምቻለሁ። كنا ነበርን አለ። ከዛ ታሪኩን ሊጠቅስለት ነው። كنا ነበርን مع رسول الله صلى الله عليه وسلم ከአላህ መልእክተኛ ጋር في سفر በሆነ ጉዞ ላይ ከሳቸው ጋር ነበርን አለ። እንዲህ ተቀምጠን ነበር አብረናል። نعم في سفر فبينا نحن እኛ እያለን በመሃል ምን እያደርገን እያለን عنده እሱ ዘንድ እያለን በመሃል አለ إذ እንደ ድንገት ناداه ተጣራው። ማንን? የአላህን መልእክተኛ። ማን? أعرابي አንድ ገጠር ሰው ተጣራ። أعرابي ማለት ከገጠር የመጣ ሰው ማለት ነው። نعم بصوت በድምፅ ተጣራው። له ለሱ በሆነ ድምፅ፣ በሌላ ሰው አይደለም ድምፁ፣ ማይክራፎን አልተጠቀመም፣ በራሱ ድምፅ ነው የተጣራው። جهوري ማለት ከፍ ያለ ጠንከር ባለ ድምፅ ተጣራ። جهوري ማለት شديد مرتفع ማለት ነው። ጠንከር ያለ በጣም ድምፁ ጩኸቱ በጣም ከፍ ባለ ድምፅ ተጣራ። فقال ምን አለ? يا محمد አለ። መጣ يا رسول الله አይደለም፣ يا ማን? يا محمد አለ።
ድምፁን ከፍ አድርጎ። ፈአጃበሁ ረሱሉላህ፣ ሹፍ አኽላቅ፣ የአላህ መልእክተኛ አቤት አሉት። ምን አይነት ድምፅ? ነሕወን በሚመሳሰል ድምፅ፣ ሚን ሰውቲሂ ከድምፁ ጋር በሚመሳሰል ድምፅ ምን አሉት? ሃኡሙ አሉት። እሳቸው ያ ሙሐመድ ሲል አቤት አሉት እርሳቸው። ገብቷቸዋል። ሃኡሙ ማለት ያው ወደኛ ሲመለስ አቤት ነው። ና አንድ ሰው ሲጠራ አቤት የሚልበት አረብኛ ሃኡሙ ነው። አማርኛ ሌላ አለ እንዴ? የለም። እሺ በቃ አቤት አለ። ተመሳሳይ በሆነ ድምፅ ወይም በሚቀራረብ ድምፅ፣ ግልጽ ነው። ከዛ ሰዎች ይሄኛውን ሰውዬ መክሩ ገቡ። ፈቁልቱ ለሁ አልኩት አለ ሰፍዋን፣ እዛ ነበርኩና ለዚህ ለገጠር ሰውዬ ወይሐከ ወዮልህ አለው፣ ኡግዱድ ሚን ሰውቲከ ድምፅህን ዝቅ አድርግ፣ ምን ትጮኻለህ አለው። ፈኢነከ ዒንደ ነቢይ ሰለላሁ ዐለይሂ ወሰለም አንተ እኮ የአላህ ነቢይ አጠገብ ነው ያለሁ። ወቀድ ኑሂተ ዐን ሃዛ ከዚህ ደግሞ ተከልክለሃል። አላህ ቁርአን አውጥቶ ላ ተርፈዑ አስዋተኩም ፈውቀ ሰውቲ ነቢይ ብሏል። ከነቢዩ ድምፅ የበለጠ ድምፃችሁን ከፍ አታድርጉ። ይሄ ዛሬም ይሰራል። በነገራችን ላይ የሰማችሁ ነው። ከረሱል ዓለይሂ ሰላቱ ወሰላም ድምፅ የበለጠ ድምፃችሁን ከፍ አታድርጉ ከረሱል ዓለይሂ ሰላቱ ወሰላም ሐዲስ ጋር ይሰራል። የሰማችሁ ነው ያጀማ። ዛሬ የአላህ ሐዲስ የረሱል ዓለይሂ ሰላቱ ወሰላም ሐዲስ ሰርግ ቤት እንደሚጨፈርበት አይደለም። ሰምቷቸዋል። ዓብዱላህ ብን መስዑድ ረዲየላሁ ዐንሁ ቃለ ረሱሉላህ የሚለውን ንግግር ሲናገር ብቻ የእሳቸውን ስም ሲጠቅሳሉ አይኑ ይቀላል፣ ላብ በላብ ይሆናል፣ ፊቱ ይወጣጠራል አሉ። ከዛ በኋላ ለቅሶ ይጀምራል አሉ። ከክብር የተነሳ ይፈራሉ፣ ሀይባ አላቸው። የእሳቸውን ድምፅም እንደ ቀላሉ አይጠሩም ሰሓባዎች። ዛሬ የሰርግ ቤት መጨፈሪያ ሆነ። ሰው እንደፈለገ ከአላህ መልእክተኛ ሐዲስን ከፍቶ ይጨፍርበታል። አላህ በቁርአን ከልክሎታል፣ ሐራም ነው። ላ ተርፈዑ አስዋተኩም። ይሄን ሰውዬ ምን አለው? ወቀድ ኑሂተ ዐን ሃዛ ከዚህ ተከልክለሃል፣ ድምፅን ዝቅ አድርግ አለው ሰፍዋን። ይሄ ሰው የገጠር ሰው ነበርና ፈቃለ ምን አለ? ወላሂ ላ አግዱድ፣ ወላሂ ዝቅ አላረግም። ምን ታመጣለህ ነው። ቃለ አልአዕራቢዩ አንተ ምን አገባ፣ እኔ የማናግረው እሳቸውን ነው። ቃለ አልአዕራቢዩ ሰውየው መጣና ይሄ ዝር የጠየቀውን ተመሳሳይ ጥያቄ ሊመልስለት እኮ ነው ታሪኩን ያመጣው። ገብቷችኋል? አዕራቢዩ ነው ተመሳሳይ ጥያቄ ጠየቀው። ምን አለ? አልመርኡ አለ። ስለ ውዴታ ነው አይደለም የተጠየቀው ጥያቄ አይደለም እንዴ? አንድን ሰው ስለ መውደድ። አልመርኡ አንድ ሰው አለ ዩሒቡ ልቀውማ የሆኑ ህዝቦችን ይወዳል። መሰለን እነ አባበክርን፣ እነ ዑመርን፣ እነ ዑስማንን፣ እነ ዓሊን ይወዳል። መሰለን ግልጽ ነው። የአላህን መልእክተኛ ይወዳል። የሆኑን ሰዎች ይወዳል አለ። ወለማ የልሐቅ ቢሂም ግን በኸይር ስራ እነሱ ዘንድ አልደረሰም ማለት ገብቷችኋል? ዘመን ግልጽ ነው። አይ ለም የልሐቅ ቢሂም ለም የብሉግ ደረጀተሁ እነሱ ያሉበትን ደረጃ አልደረሰም ማለት ነው። እንደነሱ ሰላቱ አልበዛለትም፣ ግን ከነሱ ጋር መሆን ይፈልጋል። እንደነሱ ጾሙ አልበዛለትም፣ ግን ከነሱ ጋር መሆን ይፈልጋል። ይሄ ሰውዬ ሁኔታው ውዴታ አለውና ከነሱ ጋር ያለው ሁኔታ ቅያማ ቀን እንዴት ይሆናል ነው። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ምን አሉ? አልመርኡ አንድ ሰው አሉ መዐ መን አሐበ የውመል ቂያማ ቅያማ ቀን ከሚወደው ሰው ጋር ነው የሚሆነው አሉ። ይሄ ንግግር positively ም negatively ም ይሰራል። ገብቷችኋል? Positively ሰው ጥሩ ሰው ስትወድ ከነሱ ጋር ትሆናለህ ቅያማ። መጥፎ ሰው ስትወድ፣ ሙዚቀኛ ስትወድ፣ ፊልም ሰሪ ስትወድ፣ የሆነን ሰው ስትወድ፣ ያለሱ ስትል እሱ የለበሰውን ልብስ እያሳደድክ የምትለብስ ከሆነ تكون معه يوم القيامة። አላህ ይጠብቀን። ግልጽ ነው። ስለዚህ ጥንቃቄ ይፈልጋል። ውዴታ ዝም ብለህ የምትዘረግፈው ነገር አይደለም። የአኺራው ሁኔታ የሚወስን ነገር ስለሆነ የምትወደውን ሰው ምን አይነት መሆን እንዳለበት መምረጥ ያስፈልጋል። አሁን ጥያቄው ተመለሰለት ማለት አይደለም። ይሄንን ሰውየው የከፈተውን በር ተጠቅሞ ረሱል ዓለይሂ ሰላቱ ወሰላም በዛው ምክራቸውን ቀጠሉ። ምን አለ? ፈማዛለ አለ ሰፍዋን አልተወገዱም የአላህ መልእክተኛ ዩሐዲሱና ለእኛ ከመናገር ሐዲስን ማለት ነው።
حتى ذكر እስኪጠቅሱ ድረስ ምንን بابا ስለሆነ በር እስኪናገሩ ድረስ አለ። من المغرب በምዕራብ በኩል የሚገኝ በር አለ። مسيرة عرضه የርዝመቱ የወርዱ ጉዞ አሉ። ወርዱን ሂዶ ለመጨረስ አንዱ ሰው የሚሄደው ጉዞ أو يسير الراكب ወይም ደግሞ አንድ ጓዝ ላይ ያለ ፈረስ ወይ ግመል ላይ ያለ ሰው ያንን በር ወርዱን ይዞ ቁመቱ ምናምን አይደለም፣ ወርዱን ብቻ ሂዶ ለመጨረስ የሚወስድበት في عرضه ያንን ወርዱን ሂዶ ለመጨረስ 40 أو 70 عاما 40 ዓመት ወይ 70 ዓመት የሚፈጅበትን ስለሆነ በር ጠቀሰዋል። ገብቷችኋል? ጀማ ግልጽ ነው። አንድ ሰው የሆነ በር አለ። ይሄ በር ነው መሰለን፣ ይሄ በር ነው። ይሄ እንትን አለው ምን አለው መቃን አለው አይደለም? ይሄ በዚህ በኩል አለው፣ በዚህ በኩል ይሄ ወደዚህ ያለው ወርድ ነው የሚባለው ቁመት ነው አይደለም እንዴ? አይደለም እንዴ? ጀማ ይሄ عرض የሚባለው ወደ ጎን ያለው የዚህ ከግራ ወደ ቀኝ ያለው ስፋቱ ማለት ነው። የበሩ عرض ወይም ወርዱ 40 ዓመት ወይ 70 ዓመት ያስኬዳል። ይሄ شك من الراوي ነው። ረሱል ሰለም 40 ዓመት ነው ያሉት ወይም 70 ዓመት ነው ወይም ከዛ በታች ያሉ ዘጋቢዎች 40 ዓመት ነው ወይ 70 ዓመት ነው ያሉት የሚለውን ተጠራጥሮ ነው የሚጠቅሱት። ሁለቱም አንዱም ብሎ ስህተት ከሚፈጠር ሁለቱንም ይጠቅሳሉ ማለት ነው። ይሄን ያክል የሚያስኬድ ስለሆነ በር ተናገሩ። قال سفيان ሱፊያን አለ። ሱፊያን ማን ነው ካላችሁ ሱፊያን أحد الرواة። ሐዲሱ አሁን እኛ ተቆርጦ ነው የመጣልን አይደለም እንዴ? እኛ ከሰሃባው ጀምረን ነው ሐዲሱን የቀራን ያለነው። ከሰሃባው በታች ብዙ ሩዋቶች አሉ። ወይም ሐዲሱን ተቀባብሎ ለእኛ ያደረሱ ወይም ኢማሙ ነወዊ የወሰደበትን ኪታብ ጋር የደረሰ አባ ዳውድ ጋር ወይ ሙስሊም ጋር ወይ ቡኻሪ ጋር ሐዲሱን የዘገበው ማን መጨረሻ ላይ ትርሚዚ ነው አይደል? ትርሚዚ ጋር ካደረሱ ሰዎች መካከል አንዱ ነው የሚሆነው ሱፊያን ማለት ነው። ግልጽ ነው። ሱፊያን አለ أحد الرواة የአላህ መልእክተኛ ምን አሉ? قبل الشام በሻም በኩል ነው ያለው በሩ አሉ። خلقه الله አላህ ፈጠረው تعالى يوم خلق السماوات والأرض ሰማያትንና ምድርን በፈጠረ ቀን مفتوحا የተከፈተ አድርጎ ነው የተወው አላህ። للتوبة ለተውበት لا يغلق አይዘጋም ያበር حتى تطلع الشمس منه በዛ መግሪብ በኩል ነው ያለው ብለናል። በዛ በኩል ፀሐይ እስኪወጣ ድረስ ያ በር ምን አይሆንም ማለት ነው፣ አይዘጋም ማለት የተውበት በር አይዘጋም። ሐዲሱ ታሪኩ መጀመሪያ ቀድሞ ብዙ ነገር አስተማረን እንጂ ዋናው የተፈለገው የትኛው part ነው? አሁን መጨረሻ ላይ ያለችው part ናት ማለት ነው። رواه الترمذي وقال وغيره وقال حديث حسن صحيح بطرقه። ሐዲሱ ትርሚዚና ብዙ ሰዎች ዘግበውታል። على كل حال የተውበት በር እስከ ቅያማ ድረስ እንደማይዘጋ ይሄኛውም ሐዲስ የሚያመላክት ሐዲስ ነው። هذا والله أعلم وصلى الله على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.